ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? አንዳንድ ሰዎች የሰጡኝ አስተያየት ተረጋግተህ አንድ ቦታ ቁጭ ብለህ ቪዲዮ ብትሰራልን የተሻለ ነው፣ ደረጃውን የጠበቀ እንዲሆን ብሎ በቅንነት አስተያየት ሰጥተውኛል። አዎ፣ እያሰብኩበት ነው። ምክንያቱም ያው የትርፍ ጊዜ እንትን ነው፣ ለ hobby የማረገው ስለነበረ ለዛ ነው ብዙ ተዘጋጅቼ ማላደርገው። ገቢ ካመጣና ወደፊት ካደገ ግን የግድ የሆነ ስቱዲዮ ይዤ በጥሩ ሁኔታ ጥራት ባለው መንገድ በካሜራ የተሻለ ነገር ለማቅረብ እሞክራለሁ። እስከዛ ግን እስኪያድግና ለዚህ የሚሆን ነገር የሆነ ነገር እስኪያመጣ ድረስ ግን ያው በዚህ ነው የምንቀጥለው ማለት ነው። ምክንያቱም ከሌላ ስራዬ ይሄንን መደጎም ስለሌለብኝ ብዬ ነው። ሀሳቡ ላይ ትኩረት አድርጉ። ሀሳቡ የማቀርበው ሀሳብ ከተመቻችሁ በዛ ላይ ትኩረት አድርጋችሁ ሀሳብ ስጡ። ምክንያቱም እዚህ ሀገር ቢያስፈልግ እኮ በየቀኑ ሱፍና ክራባት አድርጎ መናገር ይቻላል። የልብስ ችግር የለም እዚህ በየቀኑ በጣም ግን አላማው ላይ ማተኮርና አብሮ ማደግ አለበት ብዬ ስለማምን ነው። ይህን አስከትዬ የምነግራችሁ ዛሬ ስለምንድን ነው ማወራው? ዛሬ ይህ ስለ ባለስልጣን ልጆች፣ የባለስልጣን ልጆች ሀብታም ሀብታም መጫወታችሁን አቁሙ። አባታችሁ ወይም አያታችሁ ባለስልጣን ከመሆኑ በፊት እንደ ማንኛውም የኢትዮጵያ ገበሬ፣ እንደ ማንኛውም የኢትዮጵያ ዝቅተኛ ኑሮ እንደሚመራ ሰው ነበራችሁ። በሆነ አጋጣሚ ዘመዶቻችሁ ስልጣን ሲይዙ እነሱ በዘረፉት ሀብት ከተደራጃችሁ በኋላ በጣም okay መኖሩን ምንም አይደለም። አንዴ እናንተ ራሳችሁ ያልተሳተፋችሁበት ከሆነ ከቤተሰብ በመጣ ነገር መኖሩ ብዙም መጥፎ አይደለም። ግን act አታድርጉ፣ እንደ ሀብታም act አታድርጉ። ልክ አሪፍ መኪና በመንዳት ሰርቶ እንዳመጣ ሰው፣ አሪፍ ቤት ውስጥ በመኖር ሌላውን ሰው ማንቋሸሽ አለ አይደለም። ተራ አስከባሪ፣ አንተ ተሸካሚ፣ አንተ እንደዚህ ብሎ ሌላውን ዝቅ የምታደርጉት የነዛ ሰውዬ አባት ምናልባት ፖለቲካ ላይ ቢገባ እንደናንተ አባት ዘራፊ ላይሆን ይችላል። አንዳንድ ሰዎች በቅንነት በንጽህና ሰርተው የቤተሰባቸው አሁንም በድህነት የሚዳክር አለ። እንደናንተ ደግሞ የዘራፊ ልጆች የሆኑ የሚኩራሩ፣ በአባታቸው ዘረፋ ተኩራርቶ ሌሎች የሚንቁ የሚያጣጥሉ አሉ። የእኛ ታሪክ እኮ የታወቀ ነው። ኢትዮጵያ ውስጥ ያለ ታሪክ የታወቀ ነው። የተወሰኑ የነጋዴ fair የሆኑ ነጋዴዎች ልጆች ካልሆኑ በስተቀር ከመንግስት በሚገኝ ደሞዝ ሀብታም መሆን እንደማይቻል ይታወቃል። ለሕሊናው የሚሰራ ሰው አለ፣ ለዓላማው የሚሰራ ሰው አለ፣ የተለያየ አይነት ሰው አለ። የግድ ሌባን ለማስፋፋት የሌባ ልጅ ነኝ ብላችሁ አትጩ። ፖለቲከኛ ምን አለው? ምን ገቢ አለው? ትልቁ ደሞዝ ስንት ነው? እንደው 30,000 ብር ቢሆን በወር የሚከፈለው ሀብታም መሆን ይችላል? አሁን የሚኖረውን ኑሮ እየኖረ ልጆቹን አሁን የሚያስተምርበት እያስተማረ አይደለም። Informal የሆነ ገቢ አለው። የሆነ ጉቦ እየተቀበለ ነው፣ ወይም ደግሞ ነጋዴዎች ሰብስቦ የሚሰጡት ገንዘብ አለ፣ ወይ የሆነ ሰው protect ያደርጋል፣ ከእነሱ የሚያገኘው ገንዘብ አለ፣ ወይ ከመንግስት ከሚገዛቸው እቃዎች ላይ ይቀሽባል፣ ወይም ደግሞ ባጀቶች ላይ የሚሸራርፈው ነገር አለው፣ ወይ ለውጭ ሀገር መንግስት ይሰልላል፣ የሆነ ሀገር መንግስት ይደጉመዋል እንጂ ሰው እንዴት ደሞዙ የታወቀ ሆኖ ሀብታም ሊሆን ይችላል? ሎተሪ ካልደረሰው በስተቀር። እና የባለስልጣን ልጅ ስለሆንክ ሀብታም የሆንክ መስሎ act የምታደርግ አንዳንዶች አያለሁ። በጣም ውድ ሞተር ይዛችሁ ሌላ ሰው comment ስታደርጉ፣ ሌላ ሰው ስትሰድቡ background ኣችሁ ማይታወቅ የሚመስላችሁ ሰዎች፣ እኛ ሀገር ሌባ ካልሆነ በስተቀር በአንድ ጊዜ ሊተኮስ የሚችል ጥቂት ሰው ነው። ሰርቶ ያለፈለት ሰው የለም ማለት አይደለም፣ ግን 1% ቢሆን ነው። ነጋዴም ቢሆን ያጭበረበረ ነጋዴ ነው በአንድ የሚተኮሰው። ወይ ግብር አልከፈለም ከመንግስት ባለስልጣን ጋር ተመሳጥሮ፣ ወይ ደግሞ የሆነ ኮንትሮባንድ እየነገደ ነበር፣ ከሆነ ሰው ጋር ተመሳጥሮ የሆነ ሰው ጋር የሚያደርገው ነገር ነበር፣ ወይ የሆነ ሌብነት ነበር፣ ወይ ለሰውነት ማይስማማ ነገር ይስማማል ብሎ ሸጧል። የሆነ ነገር አድርጓል እንጂ fair በሆነ መንገድ ግብር እየከፈልክ፣ ለሰራተኛ ደሞዝ እየከፈልክ ገቢህን በስርዓት ከመራ ሀብታም ትሆን ትችላለህ። ግን እንደዚህ የናጠጠ ሀብታም ትሆን አትችልም። ሳይንሳዊም አይደለም። እናም አንዳንዶቻችሁ የባለስልጣን ልጆች ቆጠብ በሉ፣ የጀነራል ልጆች ቆጠብ በሉ፣ የሚኒስቴር ልጆች ቆጠብ በሉ። ሁለመናችሁ ይታወቃል። አባታችሁ ሚኒስቴር ከመሆኑ በፊት ቀበሌ ቤት ውስጥ እንደምትኖሩ ይታወቃል። አንዳንዶቻችሁ ገጠር ውስጥ ጎጆ ቤት ውስጥ ትኖሩ እንደነበረ ይታወቃል። አሁን ሀብታም ሀብታም የምትጫወቱት ነገር okay፣ በእድል ሀብታም ሆናችሁ ይሆናል፣ ግን ሌላውን ለማንጓጠጥና ለማዋረድ በቂ background የላችሁ። ሰው በሀብቱ አይለካም፣ በአስተሳሰቡ ነው የሚለካው። ድሃ ሆኖ ኩሩ ድሃ ይኖራል። ሀብታም ሆኖ ደግሞ ሞላጫ ሌባ ይኖራል። ስለዚህ ሰሞኑን አንዳንድ ሰዎች background ኣችሁ ማናውቅ መስሏችሁ በተለያየ ነገር ላይ ድሃ ልጅ ድሃ ምናምን እያላችሁ comment የምታደርጉ፣ ስንተዋወቅ አንተናነቅ። እንኳን እችን የዝንብ ጠንጋራ እናውቃለን ይላል አራዳ።
ይህን ለማሳሰብ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።